በክረምት የበጎ ፈቃድ አገልግሎት የመኖሪያ ቤቶችን በማደስ፣ አረጋውያን በመደገፍና በሌሎች ስራዎች ላይ እየተሳተፉ መሆኑን የጎንደር ከተማ በጎ ፈቃደኛ ወጣቶች ተናገሩ። በከተማ አስተዳደሩ ከ117 ሺህ በላይ ወጣቶች በክረምት የበጎ ፈቃድ አገልግሎት እየተሳተፉ መሆኑን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ አስታውቋል። አዲስ አለማየሁ።
ወይዘሮ ምሳነሽ አስፋው በጎንደር ከተማ አስተዳደር የዞብል ክፍለ ከተማ ኗሪ ናቸው። ወይዘሮ ምሳነሽ የቀበሌ ቤት ተሰጥቷቸው በግል ስራ ተሰማርተው ይኖሩበት የነበረው ቤት ከጥበቱ ባሻገር የጣራው መሰንጠቅ፣ በዝናብ ወቅት ወለሉ በውሃ ይሞላ እንደነበር የኋላ ታሪካቸውን ያስታውሳሉ። አሁን ላይ ባለፈው ዓመት በከተማ አስተዳደሩና በጎንደር ከተማ በጎ ፈቃደኛ ወጣቶች ተሳትፎ በተሰራላቸው መኖሪያ ቤት እየኖሩ መሆኑ እፎይታን ሰጥቷቸዋል።
በጣም ተደስቼ ነው የምኖር። ወጣቱ ቆርቆሮን በመኪና ተጭኖ ምስማሩን አምጥተው እዚህ አካባቢ የነበረችውን እንጨት ቆራጭ ብለው አስቆርጠው በዛ ነው በጣም ተደስቼ ነው ያለ። እኔ እንደኔ ተደሰተ የለም፣ የሌለው ደግሞ እንደዚህ እንደኔ ያገኝ።
ወይዘሮ ምሳነሽ በዚህ በጎ ተግባር ለተሳተፉ ሁሉ ምስጋናቸውንም አቅርበዋል።
ምጎጎ መትከያጥቼ ቀበሌ 14 ተቀበሌው ደጃፍ ተነስቼ ቃ ኢየሱስ ቦ ተሸክሜ፣ እንጨት ተሸክሜ፣ ዶቄት ተሸክሜ ጋግሬ በልቼ ነበር 9 ወር። አሁን ወጣቱ ስላየ በጎ ፈቃደኛ አይቶ ለዚህ አብቅቶኛል። አሁን ወጣቱ ውሎ ይግባ ጎንደር ሻርገው ለዚህ አብቅቶኛል፣ ለቤት አብቅቶኛል።
ወጣት አየነው ንጋቱና ወጣት ትዕግስት አያነው በክረምት በጎ ፍቃድ አገልግሎት ሲሳተፉ አግኝተናቸዋል። ወጣቶቹ በክረምት በጎ ፍቃድ አገልግሎት ሲሳተፉ ይህ ለመጀመሪያ ጊዜ አለመሆኑን አስታውሰው በበጎ ፍቃድ አገልግሎቱ በርከት ያሉ ስራዎች እንደሚሰሩም ነግረውናል።
በጎ አድራጎት ከቃሉ እንደምንረዳው በጎ መልካም ነገር ማድረግ ማለት ነው። ከሁሉም ነገር ተቆጥቤ ከልጆች ጋር ስውል ማስተማር ብቻ አይደለም፣ እኔ የምማርበታለሁ፣ ብዙ ነገር ምማረዋለኝ ከልጆች ማለት ነው። የኔ ግብአቴ ምንድነው? ለነሱ ሰጥቼ ስቀበል ባርምላቸው ትክክል ከሆኑ የኔ ግብአት ነው፣ ይሄ ስጦታዬ ነው ማለት ነው።
ድሬኔጆችን እንከፍታለን፣ አረጋውያን ቤቶችን እናድሳለን፣ ያረጁባቸውን ቤቶች እናድሳለን። ደም ልገሳ አለ። በጤና አኳያ ደግሞ ለአካባቢው ማህበረሰብ ግንዛቤ እንፈጥራለን። ያንን ሰርተህለት ደስተኛ ሆኖ ስታየው አንተም ውስጥ ደስታ ነው የሚሰማ።
በከተማ አስተዳደሩ ከ117 ሺህ በላይ ወጣቶች በክረምት በጎ ፈቃድ አገልግሎት እየተሳተፉ መሆኑን የነገሩን ደግሞ በጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ የወጣት ማካተት ባለሙያና የክረምት በጎ ፈቃድ አገልግሎት አስተባባሪ ሳባ ታጀበ ናቸው። ወጣቶቹ በመኖሪያ ቤት እድሳት፣ አረጋውያን በመደገፍና መሰል ስራዎች ላይ እየተሳተፉ ስለመሆኑም አንስተዋል።
የተዘጉ ቦዮችን በመክፈት፣ ችግኝ በመትከል፣ የችግኝ ጉድጓዶችን በመቆፈር፣ ደም በመለገስ፣ የአረጋውያን ቤቶችን በመጠገን በአዲስ መልክ በመስራት፣ እንዲሁም የመና የአረጋውያን መረዳጃ ማህበር በቃጠሎ ጉዳት የደረሰበትን እሱን ለመደገፍ የተለያዩ አልባሳትን እንዲሁም መገልገያ እቃዎችን እና ከህብረተሰብ አሰባስበው ለእነሱ ድጋፍ በማድረግ፣ የአረጋውያንን ገላ በማጠብ፣ ጸጉር በመቁረጥ እንደዚህ የተለያዩ ስራዎችን በመስራት ተሳትፈዋል።
የክረምት በጎ ፈቃድ አገልግሎቱ እስከ መስከረም 30 ቀን 2017 ዓ.ም እንደሚቀጥልም ተገልጿል።